የተለያዩ የሙዚቃ ግጥምና ዜማዎችን በመስራት ይታወቃል። በተለይም በ20ዎቹ እድሜ መጀመሪያ ላይ ሰኚ ሞቲ በተሰኘ የሙዚቃ አልበሙ ከፍተኛ ተቀባይነትን አግኝቷል። ሰኚ ሞቲ በተሰኘው የመጀመሪያ አልበሙ የኦሮምኛ ቋንቋ አድማጭ ብቻ ሳይሆን የሌሎች ቋንቋ ተናጋሪዎች ወይም ደግሞ ቋንቋን የማያደምጡት ጭምር ተቀባይነትን አግኝቶ ሲደመጥ የቆየ ስራው ነው። ሀጫሉ ሁንዴሳ ዛሬ በሞት ከተለየን 4 ዓመት ሞልቶታል። እሱን የሚዘክር ደግሞ የሀጫሉ ሁንዴሳ የሙዚቃ award እየተካሄደ ቆይቷል። ዛሬም ለሶስተኛ ጊዜ በስካይላይት ሆቴል በደማቅ ሁኔታ ተጀምሯል። እኛም በስፍራው ተገኝተን ያለው የሙዚቃ award ሁኔታ ምን ይመስላል የሚለውን ልናስቃኛችሁ አብረናችሁ ቆይታ ልናደርግ ወደናል። አብራችሁን ሁኑ።
እንዲህ አይነት award ኦች ሙዚቃ በባህሪው በጣም ትንሽ challenge አለው። Production ጨምሮ የተለያዩ ስራዎችን ለመስራት በጣም ትንሽ challenge አለው። እሱ ላይ እንዲሰርተን ወደ ህዝብ ስናቀርብ ትንሽ ዋጋ ያስከፍላልና እንደዚሁም ደግሞ award ኦችና ሽልማቶች የማበረታቻ ነገሮች ሲደረጉ ለአርቲስቶች በጣም ትልቅ ሞራል ይሆናል። ወደፊትም ተግተን እንድንሰራ ይረዳናል ማለት ነው።
አርቲስት ሃጫሉ ሁንዴሳን እንደ አይን ብሌኑ የሚያየው አርቲስት ነው። በሱ ስም ይሄ award መዘጋጀቱ በጣም ትልቅ ቦታ አለው።
አንደኛ የ competition እንትን ያመጣል፣ sense ያመጣል። ሰው አምና ከሰራው የተሻለ ስራ ይዞ እንዲመጣ ያበረታታል። Plus recognition ኑ በራሱ የሆነ ነገር ሰርተሽ recognize ስትደረግም ያለው ሌላ ነገር ለመስራት ያነሳሳሻል እና እሱ ነገር አለው። ደስ ይላል። ጥሩ ነው።
ሙዚቀኛ ሀጫሉ ሁንዴሳ እንግዲህ ከዚህ ቀደም የተለያዩ ስራዎችን ለአድማጭ ተመልካች አድርሷል። በተለይም ሰኚ ሞቲ ከተሰኘው የመጀመሪያ አልበሙ በኋላ ዋኤ ኬኛና ማሊ መሊሳ የተሰኙ አልበሞችን፣ ሶስት አልበሞችን ለተመልካች አድርሷል። በእነዚህ ስራዎች እንግዲህ ፍቅርን፣ ሀገራዊ ጉዳዮችን፣ ማህበራዊ ሁኔታዎችንና ተያያዥ ጉዳዮችን ዳስሶበታል። ይህ የሙዚቃ award ም የእሱን ስራዎች የሚዘክርና የሚያስታውስ ነው። አሁንም ቆይታ ማድረጋችንን እንቀጥላለን።
ለሙዚቃው እድገት ከፍተኛ ሚና አለው ማለት፣ ምክንያቱም በየአመቱ እንደዚህ አይነት ነገር ሲዘጋጅ አዳዲስ አርቲስቶች ይህን እያዩ እንደዚህ አይነት ትልቅ ለመሸለም፣ እዚህ ቦታ ላይ ለመሳተፍ ጠንክረው እንዲሰሩ ያደርጋሉ። እየሰሩ ደግሞ ያሉት ሰዎች more ከዚህ በላይ እንዲሰሩ ያደርጋል። ማስታወሻነቱ ደግሞ ለየት ያለ ነው። ሃጫሉ ወንድማችን ያው ትልቅ አርቲስት ነው። አርቲስት ብቻ አይደለም፣ በቃ የሰብአዊ መብት ተሟጋችም ጭምር ነው። ያለ እድሜው በአጭር ጊዜ ያጣነው አርቲስት ስለሆነ በሱ ስም የተሰየመ award በመሆኑ ለእኔ ደስታውን እጥፍ ያደርገዋል። ስሙ መነሳቱ፣ በየአመቱ የሱ legacy እንደዚህ እየተነሳ በሱ ስም እንደዚህ አይነት ፕሮግራም መዘጋጀቱ አስደስቶኛል። እኔም በጣም ደስ ብሎኛል።
የተሰማኝ ስሜት እጅግ በጣም ቆንጆ ነው፣ ደስ የሚያሰኝ። ስለዚህ እንደዚህ አይነት ይህን የተወደደና ለኦሮሞ ሕዝብ ወይም ለኢትዮጵያ ብዙ አስተዋጽኦ ያደረገ ሃጫሉ ሁንዴሳ ይሄ ሲያንሰው ነው እንጂ ሲበዛበት አይደለም።
ሙዚቃ ራሱ ኢንዱስትሪ ብቻ አይደለም፣ ሌሎች እንትኖችን ስለሚዳስስ እድገቱ ላይም ይሄ competition sense ኡ ላይም quality ው ላይም ብዙ improvement ያመጣል ብዬ ነው የማስበው። እኔም more የ hip hop ስልት ላይ ነው የምሰራው። ያልተለመደ እንትን ነው፣ genre ነው። So እንደዚህ recognize መደረጉ የሆነ special እንትን ይሰጠኛል ለእኔ personally ማለት ነው።
ተመልካቾቻችን፣ እንግዲህ ለሶስተኛ ጊዜ የተዘጋጀው የሀጫሉ ሁንዴሳ የሙዚቃ award በተለያዩ ሁነቶች ተከናውኖ አልፏል። በዝግጅቱ ላይ 11 የሚያህሉ በሙዚቃው ዘርፍ ላይ ያሉ ወጣትና አዳዲስ እንዲሁም ነባር ድምፃውያን ታጭተው ነበር። እነዚህም የታጩት ድምፃውያኖች ሽልማት ተበርክቶላቸዋል።
የተሸለምኩበት ዘርፍ የአመቱ ምርጥ ባህላዊ ዘፈን ነው። በዛ ዘርፍ ደግሞ በመሸለሜ በጣም ደስ ብሎኛል።
የሀጫሉ ሁንዴሳ award የአመቱ ምርጥ አልበም በሚል category ነው የተሸለምኩት። ያ ደስ ይላል። እንግዲህ የአልበም ስራ ትንሽ አድካሚ ነው፣ ጊዜ ይወስዳል ምናምን። እንደዛ ለፍተሽ ደግሞ እንደዚህ አይነት recognition በእንደዚህ አይነት stage ላይ ሲሰጥሽ ደስ የሚልሽ ነገር አለው እና I'm really ደስ ብሎኛል።
አዲስ ሙዚቀኛ ተሸላሚ ነኝ እና በሳምቤ ሙዚቃ ነው የተሸለምኩት። ይህንን ተጋድሎ ወደ art ቀይሬው በማምጣት ይህንን በሙዚቃ በማቀናበር እንዲሁም direct በማድረግ ይህንን ታሪክ ለማውጣት ችያለሁኝ። እናም በጣም ደስተኛ ነኝ። የመጀመሪያ ስራዬን በመሆኑ በዚህ በጣም ደስ ብሎኛል።
በመድረኩ በርከት ያሉ ጉዳዮች ነበሩ። በተለይም በሙዚቃው ዘርፍ አስተዋጽኦ ያበረከቱና ለረዥም ዓመታት ሲሰሩ ቆይተው ያልታወሱ የሙዚቃ ባለሙያዎች የታወሱበት ጭምር ነው። ከዚህ ባለፈ የገንዘብ ሽልማትም ተበርክቶላቸዋል።
በነ ጥላሁን፣ በነ መሐሙድ፣ በነ ተፈራ ካሳ፣ በነ ተዘራ ኃይሌ፣ በነ እሳቱ ሰስማ፣ በነ ብዙነሽ በቀለ action ም ሰራለሁ፣ ኦሮምኛም እጫወታለሁ። በጣም ትልቅ ደስታ። ቀደም ሲል የነበረው አገልግሎቴ ዛሬ አከበረኝ። ላከበሩኝም ሰዎች እጅግ በጣም ምስጋናዬን አቀርባለሁ።
በጣም እሱም አበረታች ነው። ሁል ጊዜ የሰራ ሰው ይታወሳል። ትላንት የሰሩ ሰዎች ስላሉ ነው እኛ ዛሬ መስራት የቻልነው። እኛ ደግሞ የምንሰራውን ነገር የሚቀጥለው generation ይሄ ልክ እንደ ዱላ ቅብብል ስለሆነ ተቀባብለን ባህሉን ለማሳደግ ትልቅ እንትን ስለሚፈጥር የቀደሙትንም ማስታወሱ በጣም እጅግ በጣም ደስ ብሎኛል።
ይህ የሙዚቃ award ለሶስተኛ ጊዜ የተዘጋጀ ቢሆንም ቀጣይ በሚኖረው ዝግጅት ደግሞ ከዚህ በተሻለና በአማረ መልኩ የሚቀጥል መሆኑን ነግረውናል። እኛም በስፍራው ተገኝተን ከመጀመሪያው ጀምሮ ያለው ሁኔታ ምን ይመስላል የሚለውን ቃኝተን ነበር። በአማረና በደመቀ መልኩ ጥሩ ቆይታ አድርገናል። መልካም ጊዜ ይሆንላችሁ።